የተከበራችሁ ውድ ወገኖቼ፣ የጂኤምኤም ቴሌቪዥን ተመልካቾቻችን፣ በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ለእናንተ ይሁን። ዛሬ በዚህ በማለዳ ስንቅ ስድስተኛውን ክፍለ ጊዜ ለመጨረሻ ተዘጋጅቶ መጠበቅ በሚል ርዕስ ከእናንተ ጋር ይህንን የእግዚአብሔርን ቃል እንመለከታለን። ዛሬ በመጨረሻ ክፍል ላይ ይህንን የእግዚአብሔርን ቃል አብረን ስንመለከት ይህንን እድል ለሰጡኝ ለጂኤምኤም ቴሌቪዥን አስተባባሪዎች እግዚአብሔር አምላክ ይባርካችሁ ማለት እወዳለሁ። የእግዚአብሔር ስም ለዘላለም የተባረከ ይሁን። እነሱ ይህንን እድል ስለሰጡኝ እኔ እናንተን ማግኘት ችያለሁ። ክብር ለጌታ ለኢየሱስ ይሁን። ይህ የመጨረሻው ክፍል ነው። የጀመርነው በዮሐንስ ራእይ ምዕራፍ 22 ከቁጥር 10 ጀምሮ እስከ 21 ያለውን በማንበብ ነው። ዛሬ ለስድስተኛ ጊዜ ይህንን ክፍል እናነባለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። ለእኔም ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በማኅተም አትዝጋው። አመፀኛ ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛና ኋለኛ፣ መጀመሪያና መጨረሻው እኔ ነኝ። ወደ ሕይወት ዛፍ ለመድረስ ሥልጣን እንዲኖራቸው በደጆቿ ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ውሾችና አስማተኞች፣ ሴሰኛዎችና ነፍሰ ገዳዮችም፣ ጣዖትንም የሚያመልኩት ውሸትንም የሚወዱና የሚያደርጉ ሁሉ በውጪ አሉ። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህ እንዲመሰክርላችሁ መልአኬን ላክሁ። እኔ የዳዊት ሥርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። መንፈሱና ሙሽራይቱ ና ይላሉ። የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወት ውሃ እንዲያው ይውሰድ። በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንምም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅዱስ ከተማ እግዚአብሔር ዕድሉን ያጎድልበታል። ይህንን የሚመሰክር አዎን በቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ና። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። አሜን። ይህ የእግዚአብሔር ቃል፣ እግዚአብሔር አምላክ ይህንን ቃሉን በእውነት እንዲያበራልን አብረን እንጸልይ። የሰራዊት ጌታ ቅዱስ እግዚአብሔር፣ በጌታችን በኢየሱስ ክርስቶስ ስም እናመሰግናለን። አባት ሆይ፣ እኔ ልናገር ብዬ አልናገርም፣ ልተንብይ ብዬም አልተነብይም። ሕያው ኢየሱስ ጌታ እግዚአብሔር መንፈስ ቅዱስ አንተ ተናገረን። ክብሩ ለአንተ ይሁን፣ በኢየሱስ ስም አሜን። የእግዚአብሔር ስም ለዘላለም የተባረከና የተመሰገነ ይሁን። በዚህ ባነበብኩላችሁ ክፍል ላይ ተዘጋጅቶ መጠበቅ በሚል ርዕስ ነው ላለፉት 5 ክፍለ ጊዜያት፣ 5 ሳምንታት ስንማር የቆየ ነው። ዛሬ ስድስተኛውና የመጨረሻውን ክፍል ይዤ ወደ እናንተ በፊት ለፊታችሁ ቆሜያለሁ። ተዘጋጅቶ መጠበቅ በሚል ርዕስ አራት ወሳኝ ነጥቦችን በመመልከት እንዲሁም በዛ ውስጥ ደግሞ እንዴት እንጠብቅ በሚል አራት ነጥቦችን እንመለከታለን ብዬ ሶስት ነጥቦችን አሳይቼ አንድ ነጥብ ብቻ ይቀረኛል። እንደው በዚህ በመጠቅለያ መልእክት ላይ ጠቅለል ለማድረግ ላለፉት 5 ሳምንታት የተናገርኩትን በዚህ ክፍል ላይ ባጭር ቃል ለመጠቅለል እሞክራለሁ። ተዘጋጅቶ መጠበቅ። ተዘጋጅቶ የሚጠብቅ ሰው ሊያውቀው የሚገባ አራት መሰረታዊ እውነት ከዚህ ክፍል። የመጀመሪያው ዘመኑን ማወቅ። ቁጥር 10፣ ለእኔም ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በማኅተም አትዝጋው። በመጽሐፍ ቅዱስ ውስጥ ሁለት ታላላቅ ዘመናት አሉ ከድነት ጋር የተያያዙ። የመጀመሪያው ዘመን፣ ሁለተኛው ዘመን። የመጀመሪያው ዘመን፣ የመጨረሻው ዘመን። የመጀመሪያው ዘመን ከሰው ውድቀት ጊዜ ጀምሮ አምላክ ሰው ሆኖ እስከተወለደበት ጊዜ ያለውን ሲያመለክት፣ ሁለተኛው ዘመን አምላክ ሰው ሆኖ ከተገለጠበት ጊዜ አንስቶ አምላክ ለሰው ልጆች ኃጢአት በመስቀል ላይ በመሰቀል፣ በመሞት፣ በመነሳት እንዲሁም በክብር በማረግ ተመልሶ እስከሚመጣበትና ድረስ ያለውን ሁለተኛውን ዘመን እስከሚመጣበት ድረስ ያለውን ጊዜ ያመለክታል። የመጀመሪያው ዘመን በተስፋ ተጀምሮ በተስፋው መፈጸም በመወለዱ ተከናወነ፣ ተጠናቀቀ። ሁለተኛው ዘመን በክርስቶስ ማረግ በመነሳት በመንፈስ ቅዱስ መውረድ ጀምሮ በክብር ዳግም በመምጣት የሚጠናቀቅ ይሆናል። ይህንን ዘመን ማወቅ የምንጠብቀውን የበለጠ አትኩሮት እንድንሰጥ ይረዳናል የሚለውን ነው ስንመለከት የነበረው። በሁለተኛ ነጥብ በዚህ ክፍል ላይ የተመለከትነው ጠባቂዎቹን ማወቅ ቁጥር 11 ላይ አመፀኛ ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅን ያድርግ፣ ቅዱሱም ወደፊት ይቀደሳል። ጠባቂዎቹ ቡራቡሬ ናቸው። ጠባቂዎቹን ማወቅ ይጠቅማል። ለምን ይጠቅማል? የሚመጣውን ጌታ በሚመጥን ለመነጠቅ ወይም የሚመጣው ጌታ በጌታ ዘንድ ለመሰብሰብ የሚመጥን ለዛ የተዘጋጀ ሕይወት የሚኖሩ ሰዎች ሲኖሩ የዛን ተቃራኒ ሕይወት ደግሞ የሚኖሩ ሰዎች አሉ። ይህንን ማወቅ ለምን ይጠቅማል? ከፉክክርና ከውድድር ሕይወት ወጥተን በሌላው ላለመሰናከል በተሰመረልን መንገድ ብቻ ለመሄድ ይጠቅማል። ሶስተኛው ነጥብ የተመለከትነው እድል ፈንታ የሌላቸውን ማወቅ አለብን ብለን ቁጥር 15 ላይ ውሾች፣ አስማተኞች፣ ሴሰኛዎች፣ ነፍሰ ገዳዮች፣ ጣዖትን የሚያመልኩና ውሸትን የሚወዱ የሚያደርጉ ሁሉ በውጭ አሉ። ጌታ ቢመጣም ባይመጣም ጉዳያቸው ያልሆነ እድል ፈንታ የሌላቸው ከዛ በረከት የሌላቸው አሉ። እነዚህም ማወቅ ለምን ይጠቅማል? እድል ፈንታችንን እንዳያጨልሙት ይጠቅማል ብለን በሶስተኛ ነጥብ ተመልክተናል። በአራተኛ ደረጃ የተመለከትነው ራሱ የሚመጣውን ይሄ እየጠበቅነው ያለውን የሚመጣን ጌታ ማወቅ ብለናል። ይሄ የሚመጣው ጌታ ቁጥር 12 እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋ ኦሜጋ፣ ፊተኛ ኋለኛ፣ መጀመሪያና መጨረሻ እኔ ነኝ ይላል። ይሄ የሚመጣው ጌታ ዘላለማዊ ጌታ፣ ዘላለማዊ አምላክ ነው እና እርሱን ማወቅ ተገቢ ነው። የምንጠብቀው አንድ ተራ ሰው አይደለም። ሰው ሆኖ የተገለጠ የዘላለም አምላክ ነው። እሱን ነው የምንጠብቀው። ቁጥር 16 ደግሞ እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህ እንዲመሰክርላችሁ መልአኬን ላክሁ፣ እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ ይላል። መልአክ ላኩ ይላል። ማንም የትኛውም ነቢይ መልአክን አይልክም። መልአክ ወደ እሱ መጥቶ መልእክት ሊሰጠው ይችላል እንጂ ነቢዩ በቀጥታ መልአክን አይልክም። ይሄ መልአክ የሚልክ መልእክተኛ የእርሱ የሆነ መልአክን ማዘዝ የሚችል የመላእክት ጌታ ነው የሚመጣው። የዳዊት ስርና ዘር ነኝ የሚያበራም የንጋት ኮከብ ነኝ ይላል። ስለዚህ ቁጥር 16 እና መለኮትና ሰውነት ተያይዞ ይነገራል። ይሄ ኢየሱስ ክርስቶስ በስጋ የተገለጠ እግዚአብሔር በስጋ የተገለጠ አምላክ በስጋ የተገለጠ ፈጣሪ መሆኑን ያሳየናል። የሚመጣውን ማወቅ ተዘጋጅቶ መጠበቅ በሚለው ዋና ርዕስ ስር በውስጥ አዋቂነት በንዑስ ርዕስ እንዴት እንጠብቀው ለሚለው ጥበባዊ መልእክትም እንደዚሁ አራት ነጥቦችን እንደምንመለከት ከተናገርኩ በኋላ ሶስት ነጥቦችን ተመልክተን ዛሬ መደምደሚያውን አራተኛውን ነጥብ እንመለከታለን። የመጀመሪያው ተዘጋጅተን ስንጠብቅ እንዴት እንጠብቀው ለሚለው ጥያቄ ምላሻችን በንስሐና በመታጠብ ቁጥር 14 ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው ወደ ደጆቿ ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። እንታጠብ፣ እንጽዳ፣ ሕይወታችን እናስተካክል፣ ንስሐ እንግባ፣ ጌታን በዚህ እንጠብቅ፣ ቆሽሸን አድፈን አንጠብቅ የሚል ተመልክተናል። በሁለተኛ የተመለከትነው ደግሞ በናፍቆት፣ በጉጉት፣ በጥማት፣ በረሃብ መጠበቅ አለብን። ናፍቆት ያስፈልጋል። ሰው ከኛ ሲርቅ ይናፍቀናል። ወደ ጌታ ግን ስንቀርበው ይናፍቀናልና ጌታን እየቀረብን ቃሉን ዕለት ዕለት በመብላትና በጸሎት ትጋት የሕይወትን ንጽሕና በመጠበቅ ኢየሱስ ሆይ ና እያልን እችኛው ምድራዊ ዓለም ከመኖሩ ይልቅ ከዚች ምድር ደግሞ ሌላ እኛ ከምንኖርባት በምድራዊ ዜግነት ወደ ሌላ ምድራዊ ዜግነት ከመጓጓትና ከመጠማት ይልቅ ሰማይቷን ሀገር መጠማትና መናፈቅ ተገቢ ነው። ይሄኛውንም ተመልክተናል። በናፍቆት ነው ጌታን የምንጠብቀው። ሶስተኛ ጌታን የምንጠብቀው ለመጽሐፉ ታማኝ በመሆን ነው ብለናል። መጽሐፉ ላይ በተጻፈው ላይ አለመጨመር፣ ከተጻፈው ውስጥ አለማጉደል። ቁጥር 18 እና 19 ይህንን አበክሮ ነግሮናል። በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እመሰክራለሁ፣ ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስት ከተማ እግዚአብሔር ዕድሉን ያጎልበታል። ወገኖች ሆይ ከሚጨመር መቅሰፍት ከሚጎል ሕይወት እግዚአብሔር አምላክ ይጠብቀን። ለመጽሐፉ ታማኝ በመሆን ጌታን እንጠብቀው። የመጨረሻው ነጥብ ዛሬ ላይ ይህንን መልእክታችን ትምህርታችን የምንጠቀልልበት ቁጥር 21 ነው። ሐዋርያውም ይህንን መልእክት የሚጠቀልልበት ቁጥር 21 ነው። ሐዋርያው በቁጥር 21 ላይ የሚናገረው አንድ ቃል ነው። የሚናገረውም የቡራኬ ቃል ነው። እንደዚህ ይላል፣ የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን አሜን። እንዴት እንጠብቀው ለሚለው ጥያቄ ምንጠብቀው በጸጋ ነው። ምንጠብቀው አንደኛ በንስሐ እንጠብቅ ብለናል። በናፍቆት እንጠብቀው ብለናል። ሶስተኛ ለመጽሐፉ ታማኝ በመሆን እንጠብቅ ብለናል። አራተኛ ግን በጸጋ እንጠብቀው። በጸጋ እንጠብቀው ስንል ጸጋ ምን ማለት ነው የሚል ጥያቄ እንድንጠየቅና የጸጋን ትርጉም ለማወቅ እንገደላለን። ጸጋ ማለት ምን ማለት ነው? የጸጋን ትርጉም መተርጎም የምንችለው ጸጋ ከሚሰጠን የአገልግሎት ጥቅምና ባህሪ በመነሳት ነው። ጸጋን መተርጎም የምንችለው የጸጋን ልክ ከመረዳት አንጻር ነው። ስለዚህ ጸጋ ምንድን ነው ብለን ስናስብ ጸጋ ማለት በእኛ ትምህርት፣ በእኛ ዕውቀት፣ በልምድ፣ በመማር ብዙ የትምህርት የክብር፣ የማዕረግ፣ የሽልማት መገለጫዎችን በመያዝ ብዙ ዘመን በመማር የምናገኘው አይደለም። ጸጋ ከቤተሰብ፣ ከቋንቋ፣ ከጎሳ የምንወርሰውም አይደለም። እሱ ልምድ፣ ዕውቀት፣ ባህል ሊሆን ይችላል የምንወርሰው። ጸጋ የሚወረስ አይደለም። ጸጋ ማለት ምን ማለት ነው? ጸጋ በዋጋ የማይተመን፣ በክብደቱ የማይለካ፣ በሚሰጠው ጥቅም ሊመዘን የማይችል፣ የማይገመት፣ የማይለካ፣ የማይመዘን የእግዚአብሔር ስጦታ ነው። ጸጋ የእግዚአብሔር ስጦታ ሲሆን በዋጋ ጸጋው ዋጋ አለው። ያ የዋጋውን ተመን አናውቀውም። ከእኛ ተመን አብሮ በላይ ነው። ያ የጸጋን የዋጋ ተመን የግድ ማወቅ ከሆነ የዋጋው ልኬት መመዘኛው የጸጋው ሰጪ ባለቤት በማወቅ የሚመዘን እንጂ በጸጋውን በምንቀበለው ሰዎች የሚመዘን አይደለም። ጸጋ ነፃ የሆነ መለኮታዊ ስጦታ ነው። ጸጋ ነፃ መለኮታዊ ስጦታ የምንልበት ምክንያት መጽሐፍ ቅዱስ እንደዚህ የሚያመለክተን ምክንያት ጸጋን በምንም አይነት ሂሳብ፣ በምንም አይነት ገንዘብ፣ በምንም አይነት እውቀት፣ በምንም አይነት ሀብት የራሳችን ልናደርገው አንችልም። ይህንን ጸጋ ነው የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን አሜን። በምንም አይነት መንገድ የሚካኤል ጸጋ ከእናንተ ጋር ይሁን አይባልም። በምንም አይነት መንገድ የገብርኤል ጸጋ ከእናንተ ጋር ይሁን አይባልም። በምንም አይነት ልኬት የሰማዕታት ጸጋ ከእናንተ ጋር ይሁን አይባልም። እነዚህ የጠራናቸው ሁሉ ጸጋ ተቀባዮች እንጂ ጸጋ ሰጪ አይደሉም። ጸጋን የሚሰጥ የጸጋ ባለቤት እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው። ጌታችን ኢየሱስ ክርስቶስ ነው የጸጋ ባለቤት። ጌታ መንፈስ ቅዱስ ነው የጸጋ ባለቤት። የፍጥረት ሁሉ ጌታ አባት አብ ነው የጸጋ ባለቤት። ሐዋርያ ዮሐንስ ከእግዚአብሔር መለኮት ከሥላሴ አካል እግዚአብሔር ወልድን በመጥራት የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን አሜን ሲል ይደመድማል።
ጌታን የምንጠብቀው በጸጋ ነው። ጌታን ለምትጠብቁ ሰዎች የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። ጌታን በጉጉት የምጠብቀው የምሰብካችሁ እኔ ወንጌላዊ ሁሴን የጌታችን የኢየሱስ ክርስቶስ ጸጋ ከኔ ጋር ይሁን። የጌታችን የኢየሱስ ክርስቶስ ጸጋ እህቴ ሆይ ከአንቺ ጋራ ይሁን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋ ወንድሜ ሆይ ከአንተ ጋራ ይሁን። የጌታችን የኢየሱስ ክርስቶስ ጸጋ አባቴ ሆይ ከእርሶ ጋራ ይሁን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋ እናቴ ሆይ ከእርሶ ጋራ ይሁን። ጌታን የምንጠብቀው በጸጋ ነው። ጸጋው ሲያግዘን፣ ጸጋው ሲያቆመን፣ ጸጋው ሲደግፈን፣ በጸጋ ብርሃን ሕይወታችን ሲቃኝ፣ በጸጋ እውነት ሕይወታችን መስመር ሲይዝ፣ በጸጋው ክብር ስንታገዝ፣ ያኔ ቆመን ጌታን በእምነት በኃይል መጠበቅ እንችላለን። የምንጠብቀው በጸጋ ነው። የሚያሳስበው ጉዳይ ቅዱሳን ከእግዚአብሔር ጸጋ እንዳንጎድል ነው። ጸጋ ይሙላብን፣ ጸጋ ይጨመረብን። ለዚህ ነው ሐዋርያው የእግዚአብሔርን ጸጋ አልጥልም ያለው። ጸጋ አትጣሉ። ሃሌሉያ! የጌታ ጸጋ አትጣሉ። እኛ የዳነው በጸጋ፣ የምንኖረው በጸጋ፣ የምንገባው በጸጋ። ክብር ለኢየሱስ ይሁን። ከቤተ ክርስቲያን ተሐድሶ የመጀመሪያ ሰዎች ከሆኑት አንዱ የሚታወቀው ማርቲን ሉተር እንደዚህ አለ። ለመዳን እምነት ብቻ፣ ለመዳን ጸጋ ብቻ፣ ለመዳን መጽሐፍ ቅዱስ ብቻ። እላችኋለሁ ዛሬ ለመዳን ብቻ እምነት ብቻ እንዳለ፣ ለመዳን መጽሐፍ ቅዱስ ብቻ፣ ለመዳን ጸጋ ብቻ እንዳለ ወገኖች ሆይ እምነታችንም የሚጠበቀው በእምነታችንም የምንጸናው በጸጋ ነው። የመጽሐፍ ቅዱስ እውነት ብርሃን የሚበራልን የቃሉ ምስጢርም የሚገለጥልን በጸጋ ነው። እግዚአብሔር አምላክ በሕይወታችን ጸጋን አትረፍርፎ ያብዛልን። ወገኖች ሆይ በሶስት ጉዳይ የእግዚአብሔር ጸጋ ያስፈልገናል። የመጀመሪያ እዚህ ምድር ላይ ስንኖር በምድራዊ ኑሯችን ላይ የእግዚአብሔር ጸጋ ያስፈልገናል። እኛ በሚቆጠርና በሚሰላ፣ በሚደመርና በሚባዛ፣ በሚቀነስና በሚካፈል የሂሳብ ስሌት በጀት መኖር አሁን ላለንበት የኑሮ ቀውስ ወገኖች ሆይ አስቸጋሪ ነው። ከሂሳብ ስሌት ውጪ ምንም አእምሮ ቢኖረን፣ ምንም ማሰብ መደመርና መቀነስ ብንችልም፣ ይህንን ባደረግን ጊዜ ወደ ኪሳችን ወደ ኑሯችን የሚገባውና የምናወጣውን ባሰብን ጊዜ ግራ ስለምንጋባና ለጭንቀት ስለምንዳረግ መፍትሄው እንደ ባለ አእምሮ ማድረግ የሚገባንን ከማድረግ ወደ ኋላ ባንልም፣ ነገር ግን ኑሯችንን በኪሳችን በገቢያችን ልክ ማሰብ ይጎዳናል። በእግዚአብሔር ጸጋ ኑሯችን እንዲባረክ ጸጋውን መጋበዝ አለብን። እንዴት ነው በእግዚአብሔር ጸጋ የምንኖረው? ወገኖች ሆይ አንድ ያው ምስክርነት ልመስክርላችሁ። ኮቪድ-19 የተባለው በሽታ ወደ ምድራችን ወደ ኢትዮጵያ በገባ ጊዜ አብሮ ያስከተለው ነገር የኑሮ ቀውስ ነው። በእርግጥ ለአንዳንዶቹ ይህ መቅሰፍታዊ በሽታ ለአንዳንዶች ኑሮ የተሻለ የሆነላቸው እድሉን እንደ እድል የሆናቸው ሰዎች ሊኖሩ ይችላል። ለአንዳንዶቹ ደግሞ አስጨናቂ ነበረ። ምናልባት ጭንቀት ከሆነባቸው ሰዎች መካከል አንዱ ልሆን እችላለሁኝ። ቤት ውስጥ የእግዚአብሔርን ጸጋ ያየንበት ጊዜ በሌላ ጊዜ ከአንድ ወር እስከ 2 ወር በላይ የማንበላው ምግብ 50 ኪሎ ጤፍ ለ5 ወር ሳያልቅ ቤታችን ስንመገበው ሕያው ምስክር ነኝ አይቻለሁ። 50 ኪሎ ጤፍ 5 ወር። እንዴት ነው ይሄ ጤፍ ያላለቀው?
ቁጥራችን ትንሽ መስሏችሁ እንዳይሆንም ከቤተሰብ ተጨማሪ በወቅቱ ላይ ሌሎች ሰዎች ይመገቡ ነበር። ቢያንስ ቢያንስ 10ና 11 ሰው እየተመገበው ነው ያ 50 ኪሎ ጤፍ 5 ወር የተበላው። እግዚአብሔር ጤፉን ዱቄቱን ባረከው። ክብር ለጌታ ይሁን። የእግዚአብሔር ጸጋ ኑሮን ይባርካል። የእግዚአብሔር ጸጋ እጃችን ላይ ያለውን ኑሯችንን፣ ቡዋቃችንን፣ ጓዳችንን ይባርከዋል፣ ያትረፈርፈዋል። ጌታ ኢየሱስ በ2 ዓሣና በ5 እንጀራ አስደናቂ ተአምር አድርጎ ሺዎችን መግቦ 12 መሶብ እንደተረፈ ያ ጌታ በጸጋው አማካይነት በኑሯችን በወር በገዛ ነው በተመነው ማይበቃውን ወር ሊደርስ የማይችለውን እግዚአብሔር አምላክ እንዲደርስ እንዲትረፈረፍ አድርጎ ይባርከዋል። በኢየሱስም የእግዚአብሔር በረከት ወደ ጓዳችሁ ይግባ። ሃሌሉያ። ይህ የእግዚአብሔር ጸጋ በኑሯችን ላይ ታምር ይሰራል። የእግዚአብሔር ጸጋ ሌላ የሚያስፈልገን በሕይወታችን ላይ ነው። በዚህ ምድር ስንመላለስ የክርስቶስ ኢየሱስ ሕይወት በእኛ ሕይወት ውስጥ እንዲገለጥ፣ የይቅርታ ሕይወት፣ የፍቅር ሕይወት፣ የመስጠት ሕይወት፣ የመቆረስ ሕይወት፣ የሌላውን አለመፈለግ ሕይወት፣ ከንፉግነት ነፃ የመውጣት ሕይወት፣ የተትረፈረፈ ሕይወት ይሆንልን ዘንድ ሕይወታችን ከርኩሰት፣ ሕይወታችን ከዝሙት፣ ጋብቻ ከመፍረስ አደጋ፣ በሽታ፣ ከጥላቻ፣ ተንኮል፣ ጥመት፣ ከዘረኝነት የእግዚአብሔር ጸጋ ያድነናል። ከዓለማዊ ምኞት የእግዚአብሔር ጸጋ ያድነናል። በጌታ በኢየሱስ ስም የእግዚአብሔር ጸጋ በእኔና በእናንተ ላይ ይምጣ። ጸጋና ናፍቁ። ጸጋ ከዓለማዊ ምኞት ነፃ ያወጣል። ጸጋ ከርኩሰት፣ ከመዳራት፣ ከሴሰኝነት፣ ከዝሙት፣ ከመጎብኘት ይፈታል። ሕይወትን ያስተካክላል። የእግዚአብሔርን ጸጋ ወገኔ ወደ ሕይወት ጥራ። የእግዚአብሔርን ጸጋ፣ የክርስቶስን ጸጋ፣ የመንፈስ ቅዱስን ጸጋ ወደ ሕይወት ጋብዝ። ጸጋ ነፃ ያወጣል። ጸጋ በድል፣ ጸጋ በክብር፣ ጸጋ በስልጣን፣ በሕይወት ንጽህና ለሰዎች አይቻልም ያሉትን እንድንችል፣ ቀላል እንዲሆንልን፣ አይመጥነኝም እንድንል የእግዚአብሔር ጸጋ ያግዛል። አንዳንድ ሰዎች ዛሬ ዛሬ እንደዚህ ይላሉ፣ ሲጃራ ማጨስ ምን ችግር አለው? የእግዚአብሔር ሳምባ አይጎዳም፣ የኔ ሳምባ እንጂ የሚጎዳ ይላሉ። ከጸጋ ሲጎሉ፣ በሲጃራ ሱስ ታስረው ተጠላልፈው ሲወድቁ የእግዚአብሔርን ጸጋ ጠይቀው ከሱስ ነፃ ሊወጡ ሲገባቸው መራቀቅ ይፈልጋሉ። ወደ አፍ የሚገባ አያረክስም ከአፍ የሚወጣ እንጂ ብለው ያስባሉ። ጥቅስ ይጠቅሳሉ። ለምንድን ነው የጠቀሱት ጥቅስ? ከፍ ለማለት እኮ አይደለም፣ ለውድቀት። ወገኔ ጥቅስ የሚጠቀሰው በጸጋ ከፍ ለማለት እንጂ ለመውደቅ አይጠቀስም፣ ለማነስ አይጠቀስም፣ የኃጢአት ባሪያ ለመሆን አይጠቀስም። የእኔ ሳምባ ነው የሚጎዳው የእግዚአብሔር ሳምባ አይጎዳም ስትል እንዴት ስትሞኝ? ይሄ እኮ አንተ ሳምባ ያለበት የሰውነት ተክለ ሰውነት አካል የእግዚአብሔር ቤተ መቅደስ ነው፣ የመንፈስ ቅዱስ ማደሪያ ነው። በዚህ እሱ ይሰራል። ሳምባ ጤናማ ሲሆን እድሜክ ሲረዝም የእግዚአብሔርን ትሰራለህ። ሳምባ ሲቃጠል እድሜክ ያጥራል። የአንተም አገልግሎት ይቆማል። በማን ጥፋት? አንተ በሰራከው ጥፋት። እንደዚህ አይነት ከንቱ ፍልስፍና ሰዎች የሚያመጡት እንደፈለጉ ልቅ መሆን ሲፈልጉ ከጸጋ ሲጎሉ መፈላሰፍ ይፈልጋሉ። የፍልስፍናው ግብና ውጤት ለውድቀት። ፍልስፍና ከፍ ቢያደርግህ መልካም በሆነ ነበር፣ ከጣለህ ግን ምን ይጠቅማል? ጸጋ ለሕይወታችን አስፈላጊ ነው። ሌላው ሶስተኛ ጸጋ የሚያስፈልገን ወገኖች ሆይ በአገልግሎታችን ነው። የእግዚአብሔር ስም ለዘላለም የተባረከ ይሁን። በአገልግሎታችን ስንሰብክ የእግዚአብሔር ጸጋ፣ ስናስተምር የእግዚአብሔር ጸጋ፣ ለበሽተኞች ስንጸልይ የእግዚአብሔር ጸጋ ያስፈልገናል። ቤተ ክርስቲያን የእግዚአብሔር ጸጋ በኃይል ሲመጣባት፣ በሙላት ሲገለጥባት፣ የእግዚአብሔር ጸጋ የተገለጠባት ቤተ ክርስቲያን በሽተኞች እያቃሰቱ መጥተው እየሳቁ የሚመለሱባት ይሆናል። በእንቆቅልሽ ጥያቄ ውስጥ ያሉ እየነፈረቁ እያለቀሱ የመጡ ደስ ብሏቸው ይገባሉ። ወገኖች ሆይ፣ አገልግሎት ከእግዚአብሔር ጸጋ ውጪ ከባድ ነው፣ አድካሚ ነው፣ አሰልቺ ነው። ምክንያቱም በልምድ መስበክ ይቻል ይሆናል። ለሰው ጆሮ ጊዜ ወስዶ 40 ደቂቃ መናገር ይቻል ይሆናል። ነገር ግን ይሄ እግዚአብሔር ቃል ሰውን ነፃ ያወጣልና ነፃ የሚያወጣው ቃሉ ደግሞ እግዚአብሔር ቃሉን በምንናገርበት ሰዎች ውስጥ ያው ቃሉን ስንናገር በጸጋ እንድንናገር፣ በጸጋ እንድንጸልይ፣ በጸጋ በስልጣን እግዚአብሔር በጸጋ ደግፎን ሰዎች በእኛ ነፃ እንዲወጡ እግዚአብሔር ይፈልጋል። ወገኖች ዛሬ በቤተ ክርስቲያን ውስጥ ብዙ ሰዎች በአጋንንት የታሰሩ ሰዎች አሉ። ጸጋ ነፃ ያወጣቸዋል። ብዙ ሰዎች መታከሚያ ገንዘብ ያጡ ሰዎች አሉ። ሐኪም ቤት እንኳን ለመሄድ ወገኖች 5 ሳንቲም ሳይከፈል ሰው በጸጋ ነፃ ይወጣል። በአገልግሎት ዘመኔ በርካታ ነገሮችን አይቻለሁ። 28 ዓመታት በእግዚአብሔር መንግስት ውስጥ አገልግያለሁ። በገጠር በከተማ ብዙዎችን የእግዚአብሔር ጸጋ ሲፈውሳቸው አይቻለሁ። ከስራት ሲፈቱ አይቻለሁ። ጆሮአቸው የማይሰማ ጆሮአቸው ሲከፈት አይቻለሁ። ቁጥራቸው ይነስ እንጂ የማያዩ ሰዎች ዓይናቸው ሲበራ አይቻለሁ። ቁጥራቸው ይነስ እንጂ በብትር የሚሄዱ ሰዎች ብትራቸውን ጥለው በእግራቸው ሲሄዱ ምስክር ነኝ። የእግዚአብሔር ጸጋ ታላቅ ስራን ይሰራል። እስራትን ይበጣጥሳል። መርገምን ይሰብራል። የሰውን የጨለማ ሕይወት ያበራል። ደስተኛ ያደርጋል። ጸጋ ያስፈልገናል። ጌታን የምንጠብቀው በጸጋ ነው። የሐዋርያውን ቡራኬ እኔም በመንፈስ ሆኜ ልባርካችሁ። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን፣ አሜን። ይህንን የመጨረሻው መልእክቴ ስደመድም አሁንም በዚሁ የቡራኬ ቃል ነው። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን፣ አሜን። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን፣ አሜን። ውድ የጂኤምኤም ቴሌቪዥን ተመልካቾቼ፣ በጌታ በኢየሱስ ክርስቶስ ስም የጌታ ጸጋና ሰላም ለእናንተ ይሁን። መልእክቴን እዚህ ጋር አጠናቅቄያለሁ። እግዚአብሔር አምላክ ከእናንተ ጋር ይሁን። የእግዚአብሔር ጸጋና ምሕረት በእናንተ ላይ ይሁን። በጌታ በኢየሱስ ስም ተባረኩ። ሕይወታችሁ በኢየሱስ ስም ይባረክ። አገልግሎታችሁ በኢየሱስ ስም ይባረክ። ኑሯችሁ በጌታ በኢየሱስ ስም ይባረክ። ካቃታችሁ ከከበደባችሁ ነገር በጌታ በኢየሱስ ክርስቶስ ነፃ ውጡ። በዚህ ሰዓት የምትመለከቱኝ ምንም አይነት ሕመም፣ በሽታ በሰውነታችሁ ላይ ያለ በዚህ በእግዚአብሔር ጸጋ በኢየሱስ ስም ተፈወሱ። በጌታ በኢየሱስ ስምና ስልጣን የሕመም ኃይል ከሰውነታችሁ ላይ ይነቀል። ፈውስና ሰላም፣ ደስታና በረከት በእናንተ ላይ ይሁን። በጌታ በኢየሱስ ስም ሰላም ለእናንተ ይሁን። እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ይባርካችሁ።